ሰሞኑን አቶ አንዳርጋቸው ጽጌ የአዲስ አበባ ባላደራ ምክር ቤትን አስመልክቶ የመጽሐፍ ምረቃቸው ላይ ጥያቄ ሲቀርብላቸው ጥያቄውን ሲመልሱ አቶ ጀዋር መሐመድን መጀመሪያ መገሰጽ ሳያስፈልግ፣ እዛ አካባቢ የታየውን ብልግና መገሰጽ ሳይቻል በእስክንድር በሚያስካሂደው እንቅስቃሴ ላይ እንደዚህ አይነት ትችት መሰንዘር ተገቢ አይደለም። ከዛ በኋላ የባልደራሱ ምክር ቤት አካሄድ ትክክል ነው አይደለም የሚለው ላይ መመለስ እንችላለን የሚል ሀሳብ ማንጸባረቃቸውን ተከትሎ ብዙ ተቃውሞ ተነስቷል። ይሄ የሁለት ኢትዮጵያውያን ብሽሽቅ አስመስሎ ለማቅረብ የሚደረግ ሙከራ ነው የሚል፣ ጉዳዩን የማራከስ ፍላጎት ነው የሚል ተቃውሞ ቀርቧል። እና አንተ እንዴት እንደተመለከትከው አጋራኝ። ይሄ ጥያቄ የሁለት ሰዎች ወዲህና ወዲያ ጫፍ ይዘው የሚጎትቱት ወይም የሁለት ሰዎች ብሽሽቅ ተደርጎ መቅረቡ እንዴት ነው የታየ?
አመሰግናለሁ ቴዲ። ይሄ በጣም በጣም የሚያሳዝን ነገር ግን መባሉ ደግሞ የማይገርም ነው። ምክንያቱም ያው ሰውየው ካደራጁት ፓርቲ አንጻር ምናልባት የአጋር ፓርቲ ሚና ከሚጫወት አንድ ድርጅት አዋቃሪ ይሄ መናገራቸው ብዙ አይገርምም። ግን በጣም ግን ያሳዝናል። የአብዛኛውን ኢትዮጵያዊ ልብ የሰበረ ነው። እኚህ ሰውዬ ለምን ይሄን ተናገሩ ብለን በሁለት መልኩ ልንፈትሸው እንችላለን። አንደኛው እነዚህ ሰዎች ለፖለቲካ ትርፍ ነው የሚሰሩት። መሽቶ ሲነጋ ምን አይነት የፖለቲካ ትርፍ ከምን አይነት ሁኔታ ውስጥ ማግኘት እንችላለን ነው የሚሉት።
ሀገር የሚያከስርም ቢሆን።
ሀገር የሚያከስርም ቢሆን at any cost ነው እያልኩ ያለሁትኝ። እና ብዙ ጊዜ ንግግራቸውን ካየኸው እኛ ሀገር እያዳንን ነው የሚል ከላይ ከላይ የተቀባ ንግግሮች ይናገሩ እንጂ በትክክል ግን ነገሩን ውስጥ ነገሩን ስትፈትሸው በየትኛውም አጋጣሚ የፖለቲካ ትርፍ ለማግኘት ነው የሚንቀሳቀሱት። ሁለተኛው ደግሞ ምናልባት መጽሐፋቸው ላይ እንደገለጹትም፣ ይሄ የግል ምልከታዬ ነው፣ አዲስ አበባ የኦሮሞ ከብት በረት ነበረች የሚል አይነት አተያይ፣ ይሄ በአያት ጥላቻ የታጨቀ ነገር የተጻፈም ነገር አንብቤያለሁ። ሙሉ መጽሐፉን አንብቤ ጨርሼዋለሁ። እና ምናልባት እነዚህ ሰዎች in reality ም አዲስ አበባ የሁሉም ኢትዮጵያውያን ናት ብለው ባያስቡስ የሚል አይነት ነገር ሁሉ ነው ውስጥ ያደረው። ምናልባት ይሄ እነሱ ካደጉበት ከተጠመቁበት የርዕዮተ ዓለም የሚመነጭና አሁንም ኦዴፓን የኦዴፓ ስትራቴጂካዊ አጋርነታቸውን እያሳዩ ቢሆንስ? ምክንያቱም ኦዴፓ አዲስ አበባ የኦሮሞ ናት ብሎ መግለጫ እንዳወጣ ሁላችንም እናስታውሳለን። እና ሰዎቹ ዶክተር አብይን ማስቀየም አይፈልጉም። ከዛም በዘለለ ግን ምናልባት እምነታቸው ይሆን ወይ ወደሚል ጥርጣሬ ውስጥ ከቶኛል እኔ።